አንተ በእነሱ ማን ምን አገባ ነው ወይስ አንተ ፎንቃ አለብህ?
ምን አገባሽ አንቺ? አዎ ምንም አያገባኝም። ከናኦል ጋር ሌላ ነገር አቅጅ አደርጋለሁ ካልሽ ቤዛ አንላቀቅም።
ከሱ ልጅ ጋር እንደዚህ አይነት ነገር ባትጀምሪ ኖሮ እኔ ከእናንተ ጋር ምንም አይነት ስራ
ዴቭ አፍህን ዝጋ።
ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች በመላው ዓለም ያላችሁ፣ ለቻናሌ በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮውን ደግሞ ከወደዳችሁት like፣ share በማድረግ ቤተሰብ ሆኖ ላለውኝ በተወዳጁ አደይ ድራማ አስተማሪ ያልናቸውን ሀሳቦች ለእናንተ ልናደርስ ወደን እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይ ድራማ ካየናቸው ትዕይንቶች ዛሬ ላይ አደይ በጥፊ መታዋለች ዴብን። የሚሆነበት ምክንያት ዋናው ነው። ንጉስ ወደ እነሱ ወደ ቤታቸው ሂዶ ከእሷ ጋር እያወራ ባገኘበት ሰዓት ነበረ። ከእነሱ ጋርም ተደባድቦ ነበር። ታዲያ የሆነበት ምክንያትም ንጉስ አደይን እንደሚያፈቅራት ይታወቃል። ዛሬ ግን ወደ ቤት የሄዱበት ምክንያት ሊዲያ እንኳን ወደ ቤት መጣሽ በማለት ምክንያት አድርገው እሷን አግኝተው ለማውራት ነበረ። ታዲያ አንዳንዴ የጠበቁት አይሆንም እና በእርግጥ በሩን የከፈተችው አደይ ስለነበረች ደስተኛ ነበር። የማውራት እድሉን አግኝቶ ከእሷ ጋር ጭቅጭቅ እያለ ነበረ። ድንገት እሷም እንደማትፈልገውና ራስህን ቻል፣ ስለ ራስህ አስብ እያለችው ባለችበት እሱ ደግሞ በጣም እንደሚያፈቅራትና ስላያትም ብቻ ደስተኛ እንደሚሆን እየነገራት እያለ ነበር። ድንገት እንግዲህ ሊዲያና ዴቭ የመጡት ማለት ነው። ዴቭ ታዲያ ስለምን ታወራታለህ ከእሷ ጋር በማለት ነበረ ዘሎ እሱን አንቆ ይዞታል። ታዲያ ቢሆንም እንግዲህ ደመቀ ወደ ውስጥ ፍቅር ለማግኘት ወደ ቤት ገብቶ ነበረ። ታዲያ ከእሷ ጋር ካወራ በኋላ ሲመለስ ነገሩ እንዳልጠበቁት ጸብ ላይ ነበሩ። ደመቀ ለጓደኛው ለማገዝ ዴቭን እየገላገለው ነበር። ታዲያ እንግዲህ የንጉስ ዱላ ወደ ደመቀ መጥቷል። ደመቀን መቶታል በቦክስ፣ ሁሉም ጮኸዋል። ታዲያ ይህን ካደረጉ በኋላ ዴቭ ወደ ቤት ገብቶ መኝታ ክላሱ ላይ ቁጭ ብሎ እያሰበ ነበር። አደይ ወደ እሱ ሄዳ ትክክል አላረክም፣ ንጉስን ልትመታው አይገባም በማለት እንግዲህ ይህን ጥያቄና ቅሬታዋን አቅርባለታለች። ታዲያ ዴቭ ደግሞ ይህን ያሱ እንግዳ ሆኖበታል ጥያቄው እና ደግሞ ማስጠንቀቂያው ከአደይ ይሄ ነገር መምጣቱ አሁን ላይ ለንጉስ ማገዝሽ ነው ወይ መቆርቆርሽ ነው ወይ ብሎ ነገሩን እሱ ዙሮ ሊያከረውና ጥያቄ አፋጧታል። ቢሆንም ግን ታዲያ እንዲህ መሆኑን አላቅም ነበር በማለት እሷ እንደምትወደው አድርጎ ለካ ትወጂዋለሽ የሚል ቃል ሲወጣ በትዕግስት ጠብቀው ነበርና በጣም ስለተናደደች እና ስለበሸቀች እጇን ዘርግታ በድፍረት ዴቭን በጥፊ መታዋለች። አደይ በጣም ደንግጧል። ይህ ነገር ከሱ አልጠበቅምና አዎ መታዋለች። በጣም በሚያሳዝን ሁኔታ የሚወዳትና የሚያፈቅራትን የባርኮት ፍቅረኛ ተብላ የመጣችው ቤዛ አሁን ላይ ሌላ ነገር የጠነሰሰችና ያሰበች ትመስላለች። ለዛ ቤት ውስጥ ሌላ ችግር ልፈጥር፣ ምክንያቱም ናኦልን ማግኘትና ወዴት እንዳለ ማወቅ ትፈልጋለች። ፍቅርን ዛሬ ከቤቱ እስከ ስልክ ቁጥሩ ጠይቃት ነበረ። ነገር ግን ፍቅር ስለምን ብላታለች። ተንኮለኛን ተንኮለኛ ያውቀዋልና ስለምን ጠየቅሽ ለምን ስትል ጉዳዩ የኔ ነው የምጠይቅሽን ብቻ መልሽ ብላታለች። የምጠይቅኝን ለመመለስ ጉዳዩ ማወቅ አለብኝ ብላ መልሳላታለች። ነገር ግን እሷ እውነታው ይሄ ለእኔ ነው እንጂ ለአንቺ አይገባሽም አልነግርሽም ብላታለች። ካልፈለግሽ ደግሞ ተይው፣ ሊዲያ ራሷ በእግሯ ይዛኝ ትሄዳለች፣ አይደለም ስልክ ቁጥሩን ቤቱን ታሳየኛለች ብላለች። ነገር ግን ይህ ነገር ክፋት አስበሽ ከሆነ ከኔ ጋር ነው የምትታየው፣ ስለምንድን ነው ናኦል የምታገኝ ብላ አስጠንቅቃታለች ፍቅር። ቤዛ ግን እንደማይመለከታትና ካለም ደግሞ ተዘጋጂ፣ አዎ በትንሹ ነው እንጂ ነካ የማደርግሽ በማለት ነገር እንዳሰበች ለእሷ ነግራታለች። ወደ ኤላም ቤት ሄዳለች። ቤታችን በዕዳ ሊወረስ ነው ስትል አሁን ላይ የመጣችበትን ዋና ምክንያቱን ተናግራለች። ገንዘብ ፈልጋ እሱም ደግሞ ከኤላ እንጂ ባርኮትን አፍቅራ እንዳልመጣች ቤዛ ይሄ ነገር ከምትሰራቸው ስራዎችና ከምትላቸው ቃላቶች ጠንቅቀን የምናውቀውና የምንረዳው ነገር ነው። ሁልጊዜም ቢሆን እሷም ቢሆን በግልጽ ተናግራለች ጥቅም ፈልጋ ከኤላ እንደመጣች። ታዲያ ኤላ እውነት ስለመሰለው ምንም ቢሆን አስመሳይ ሴት ብትሆን እሱ ጋር ሆና ግን ቅልስልስ እያለች የምትናገረው ቤዛ ከኤላ መልካም ነገር ሰምታለች። እሱም ደግሞ ግማሹን ብር ብንሰጣቸው ምን ይመስላል፣ እሱን ፈልጌን ያግዝሻለሁ ይላታል። እሷም በእርግጥ ይህን ነገር ሲነግራት በደስታ ነበር ተደስታ፣ ይህማ ከሆነልኝ በጣም ደስ ይለኛል ኤላ እያመሰግናለሁ በማለት እንግዲህ በደስታ አቅፋው ባለችበት ድንገት ሊሊ ወደዛ ቤት ትመጣለች። ወደ ኤላ ቤት ባየችው ነገር ደንግጣ ቤዛ ብላ ትጣራለች። ታዲያ እጅግ በጣም ተናዳ የሴት ክብር የሌለሽ በማለት ስለምን አቀፍሹ ብላ እንግዲህ ከምትወደው ፍቅረኛዋ ጋር ስላየቻት እንዲሁም ስለማታምን።
ናት። ነገሮቿን ሁሉ ተናግራለች በስሜትና በንዴት ለምለም። ታዲያ አሁን ላይ ኤላ ነገሩ ያልገባው ኤላ እሷን just እንደ እህት እንጂ ማያት በሌላ ጉዳይ እንዳልሆነም አሁንም ያቀፈችኝ ችግሯን አካፍላኝ የችግሯ ተካፋይ ሀሳቧን ስላዳመጥኳት ላቀረበችው ጥያቄ ደግሞ መፍትሄ እንደምናመጣ ስለነገርኳት በደስታ ነው፣ ሌላ ነገር የለውም ብሎ ኮስተር ብሎ ለምለም ላይ ሲናገር እሷን በጣም ተናዳለች። ስለምን አታምንኝም? እሷን ግን አታምንኝ ከሊዲያና ከቤዛ ጋር ሲሆን ደስተኛ አይደለሽም ሲል ጥያቄውን አቅርበዋል። ነገር ግን ስለማላምናቸው ነው ከነሱ ጋር ስትሆን። አዎ ታዲያ ቢሆንም እኮ እኔ ልታምንኝ ይገባል፣ ልጠረጥርኝ አይገባም። እኔ ከባርኮት ጋር ባይሽ ጠረጥርሻለሁ ወይ ብሎ ጥያቄ አንስቶባታል። እንዴት ትጠረጥረኛለሽ ብላ እኮ እኔንም እንደዛ ተመልከችኝ ያላት ነው ኤላ። አሁን ሊዱ እኔን አኩርፋኛለች፣ ዘግታኛለች፣ ደግሞ አሁን ቤዛ ናት ያለችው እሷ ደግሞ እህቴ ናት እያላት ነው። ቤዛም ተናዳ ይሄ ኤላን የመሰለ ሰው ላንቺ ተገብቶሽ በማለት ቅናተኛ ስትል ሰድባት ወጥታለች። ታዲያ በእርግጥ አሁን ሊዱ የምትወደው ኤላ ኤላዬ ጋር ሊሄድ ብላ ጊዜዋን ማሳለፍ የምትፈልገው ዛሬ ላይ ግን እሱ ባለችበት ክፍሏ ሂዶ እንኳን እየጠየቃትና በሰላም ተመለሽ ብሎም ይህንን የደስታዋ ተካፋይ ለመሆን ሲነግራትም ሊዲያ ግን ፊቷን አዙራበታለች። እሷም ደግሞ ተይ እንጂ እኔ እኮ ኤላ ነኝ እያለም ሲጠይቃት እኔም ሊዱ ነኝ ስትል ነው የመለሰችለት። በጣም በመልሷ ተገርሟል። እንዴት ስለምን እንደዚህ ሆንሽ ሲላት አንተ ለእኔ እውነት አስበህልኝ ነው ወይ? ብታስብልኝ ኑሮ እኮ አንድ ቀን ወደ ቤት ስመጣ እንኳን ደህና መጣሽ ብለኸኝ አታውቅም። ሂጅ ከዚህ ከማለት ውጭ ስትልም ጠንቀዋለች። በእርግጥ በዛ ነገር ይቅርታ ለእኔም ይጸጽተኛል ብሏታል። ደግሞም ከዚህ በኋላ መተሽ በፈለግሽው ሰዓት ከኔ ጋር መጫወት ትችያለሽ። አንቺ እኮ ማለት በድምቀት ነሽ ለእኔ ታስቅኛለሽ፣ ታዝናኝኛለሽ ይላታል። እሷ ግን ጆሮም አልሰጠችው መልስም ለሱ ለሚናገረው ነገር አንደበቶቹ አልተከፈቱም። ጭራሽ አለችው ሂድ ከዚህ ከክፍሌ ወጣልኝ ነበር ያለችው። ኤላ ከሊዲያ ይህን መስማቱ ለሱ እንግዳ ቃል ቢሆንበትም እሺ ብሏት ወጥቷል። ሊዱ ግን አሁን ላይ ወደ ናኦል ለመሄድ ያሰበች ትመስላለች እና ከቤት ልትወጣ ስትል ወንድሟ ዴብን አግኝታ ወዴት ትሄጃለሽ? አየር ልቀበል ስትል አብሯት እንደሚሄድና እየተንከባከባት በረደስ ጃኬት ላምጣልሽ ሲላት ምን ነው ናፍቄ ነበር እንዴ ስጠፋ ትወደኛለህ ማለት ነው ስትል ወንድሟን እንዴ ምን ማለት ነው ይህን ስልሽ ደግሞ እንዳትቀብጭብኝ ሲላት አብሯት እንግዲህ walk ም እንዲወጣ ሁነው ነበረ። እና ታዲያ አሁን ላይ ናኦል እጅግ በጣም በሚያሳዝን ሁኔታ የእናቱን ሞት እንዲሁም ደግሞ የፍቅረኛውን የብሌኑን ሞት ሲነግራቸው ነበር። ለዳይመንድና ለደመቀ አግተውት እንደነበር የታወቀ ነው። ነገር ግን አሁን በሰላም አድርገው እንደውም የሀዘኑ ተካፋይ ሆነው እውነታውን ለምን አልነገርከንም በማለት ሊዱም ወደ ቤት እንደሄደች ካረጋገጡ በኋላ በስልክ ጓደኛቸው እንዲሆን ጠይቀውት ፈታ በል ከኛ ጋር ብለውታል። በእርግጥ አሁን ላይ የተደራደረው አረቡ ድጋሚ ደውሎበታል። ስራ እንዲሰሩ ከሱ ጋር ብሌኔን ነጥቃችሁኝ ከእናንተ ጋር መቼም ውል አይኖረኝም ስራም አልሰራም እያለ የስልክ ልውውጥ ሲያደርግም ታዲያ ተመልክተነዋል በሚያሳዝን ሁኔታ። ታዲያ አሁን ላይ ናኦል እጅግ በጣም በሚገርም ሁኔታ የሰራውን ስራ የተጸጸተ ይመስላል በአደይና በሊዲያ ላይ። ሊዲያን በተለይ እያስታወሳት እዛ ቤት ውስጥ በቆየበት ጊዜ የነበራትን ድምቀት፣ ዳንሶቿ፣ ከእሱ ጋርም ስታወራ የሚቀልዳቸውን ነገሮች እያስታወሰ አደይና ሊዲያን የመሰለ በጣም የልብ የሚረዱ እህቶች ስለሰጠኝ ፈጣሪ ያመሰግናለሁ። እኔ እንኳን አስቤባቸው ብዙ ተንኮል፣ እነሱ ግን ለይቅርታ ልባቸውን ክፍት ያደረጉልኝ እያለ በሚገርም ሁኔታ አይኖቹ በእንባ እያቀረሩ ተመልክተነዋል። ታዲያ አሁን ላይ ሊዱ ወደ እሱ መሄድን ትፈልጋለች። በሀዘን ውስጥ እንዳለ ተረድተዋለች። እዚያ ቤት ውስጥ ግጥም አድርገው አደይና እሱ ዋሽተዋል። እሱ እንዳላገታቸው በፈቃዷ እንደሄደችም መልካም ሰው እንደሆነም አድርገው ለወንድሟም ሆነ ለሙሉ ቤተሰቡ ሸውደዋቸዋል። ታዲያ አሁን ላይ እሷ ወደዛ ቤት ለመውጣት ድጋሚ እንግዲህ መንገዷን አቅንታ ተመልክተናታል። ናኦልም በቤት ውስጥ ባለበት ሰዓት ስልክ እንግዲህ ከተለዋወጡ በኋላ ስልክ እያወራ ያለ ካረቦች ጋር የግቢው በርም ያለበት ቤት ሲንኳኳ አድምጠናል። ታዲያ ቤቱ ሲንኳኳ ደንግጦም ፊቱን አይተናል። ማን ይሆናል አረቡ ወይስ ደግሞ ሊዲያ? ሊዲያ ናት ብለን ነው የምንጠብቀው። ምክንያቱም ወደሱ ለመሄድ በመንገድ ላይ ተመልክተናት ነበረ። ሌላው ደግሞ ኤላ አሁን ላይ ለምለምን በአዲስ ቤት ድምቅ አድርጓታል። በእርግጥ surprise ስለነበረ በካፌ ውስጥ ቁጭ ብለው ባሉ ሰዓት ጓደኛ ቀጥሮኛል ሂጄ ላገኘው ነው ከውጭ የመጣ ይላታል። ታዲያ ይህን ነገር ፍቃደኛ ባትሆንም ደስተኛ ሳትሆን ሂድ በቃ ዛሬ ደግሞ ብንወጣ አብረህን ጊዜ አታሳልፍም በማለት ትንሽ የከፋት ብትመስልም እንዲሄድ ፈቅዳለት ነበር። እሱ ግን ሌላ ነበረ እቅዱ። አዲስ ቤት ተከራይቶ አዲስ እቃ ቤቱን አሟልቶ ዝንጥ አድርጎ surprise ሊያደርጋት ነበር።
እንግዲህ ወደ ጉዞም ወደ አባቱም አለመሄዱን ቀድሞ ነግሯት ከእናቱ ጋር ተስማምቶ እንደነበር ይህን ደስታ ለአደይ ስታበስራትም ተመልክተን ነበር። በዛ መሀል ነበር ይህን እያወሩ በደስታቸው መሀል ቤዛ ወደ እነሱ ቤት አቅንታ ወደ አሉበት ክፍል ነገሩን ስትጀምር ታዲያ አንቺ መቼም አታዝኝም ብላ ኃይለኛዋና ቆራጧ ለሊ ልክ ልኳን ነግራት ቤዛ ነው የወጣችው። ቤዛ ጭቅጭቋን ከአደይ ጋር ስትጀምር አደይም ቢሆን ልክ ልኳን ነግራታለች። ቤዛ ሁለትሽንም እዚህ ቤት አስወጣሽና ኡኡ ታያለች ስትልም ቀድመሽ አንቺ ኡኡ ብለሽ ካልወጣሽ እኛ አይደለንም ስትልም አደይ ዛሬ ላይ አንደበቷ ተከፍቶ ለሷ ስትናገር አድምጠናታል። አደይ በጣም ኮስተር ብላ ዛሬ ላይ ቤዛ ላይ ጩኻባታለች፣ ተናግራታለች። ታዲያማ አንድ ብለሽ ከዚህ በኋላ ሊሊ ጋር እንዳትደርሽ ጫፏ ከፈለግሽ እኔም ኃላፊነቴን አውቃለሁ ምን መስራት እንዳለብኝ እኔ ራሴ እሰራለሁኝ ብላት ልክ ልኳን ስነግራት ቤዛ በጣም ተናዳለች። ቤዛ ሁሌም ለዛ ቤት አለቃ ነኝ የምትለው ፍቅርም ቢሆን ዛሬ ላይ ዴቭን ፍቅሬን ተቀበለኝ እስኪ አንተ አደይን እወዳታለሁ የምትለው እስኪ በዛ ስሜት የኔንም አስበኝና እንደምወድ ተረዳይ ብትልም መቼም ቢሆን እንደማላፈቅርሽ ነው የምነግርሽ ብሎ ቁርጡን ቢነግራትም ዛሬ ግን ሳያስበው በተቀመጠበት ሂጂ ውጭልኝ ብላትም እንኳን በፈጣጣው ጉንጮቹን ስመዋለች። በእሱም ታዲያ በጣም ገርሞታል እንደዛ በማድረጓ። አሁን ላይ ታዲያ ኤላ ቤቱን አዘጋጅቶ የሚወዳት ሊሊን ወደ ቤት ወስዶ ከዚህ በኋላ እዚህ ነው የምንኖረው፣ ያ ቤት mood ሽን እንዳጠፋውና ደስተኛ እንዳትሆይ ጥሩ ትዝታ እንደሌለሽ አውቃለሁ። አሁን ግን በዚህ ቤት ዘና ብለሽ ነው የምንኖሪው ሲላት እውነት ግን ነው በለኝ እኔ እስኪ ሙች በለኝ ያለሽ በመሀል ቢሆን ስትጠይቀው አዎ ቤትሽ ነው ከዚህ በኋላ ቤታችን ነው ብሎ በአዲሱ ቤት ሲቦርቁና ደስ የሚል ጊዜ ያሳለፉ ቁጭ ብለው በጋራ አይተናቸዋል። አድማጭ ተመልካቾቼ ዛሬ ባለው ክፍል በአደይ ድራማ የእናንተንም ሀሳብ አስተያየት በ comment ግለጹልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ እጅጉን በጣም አመሰግናችኋለሁ።